አበባ ነኝ እኔ ነገ የማፈራ፣ በየቀኑ የማደስተኛ ጠንካራ፣ ወደ እውቀት ዛፍ እሄዳለሁ ላገለግል ለዓለም እውቀትን አውቃለሁ። የእውቀት ዛፍ፣ የእውቀት ዛፍ፣ የእውቀት ዛፍ፣ የእውቀት ዛፍ።
ሰላም ልጆች፣ እንዴት ናችሁ? ሰላም ልጆች።
ሰላም መምህር።
አመሰግናለሁ ልጆች፣ ቁጭ በሉ።
እናመሰግናለን መምህር።
እሺ ልጆችዬ፣ ዛሬም እንደተለመደው ከእውቀት ዛፍ ስር ተሰብስበን አዳዲስ ነገሮች ልንማር ነው። ተዘጋጅታችኋል? መምህር ታመረ ነኝ። ዛሬ ይዤላችሁ የመጣሁት የኢትዮጵያ የሙዚቃ መሳሪያዎች ነው። የኢትዮጵያ የሙዚቃ መሳሪያዎች ስንት እንደሆኑ ታውቃላችሁ? ስንት እንደሆኑ ታውቃላችሁ ልጆችዬ? ከ40 በላይ ነው። በጣም ደስ ደስ የሚሉ ድምጾችን ያወጣሉ። ዛሬ እነሱን ነው የምንመለከተው። እናንተም በቤታችሁ ሆናችሁ ከኛ ጋር እነዚህን የሙዚቃ መሳሪያዎች ምን ምን እንደሆኑ በደንብ ሞክሩ። እሺ ጎበዝ ልጆች። እሺ ልጆችዬ፣ ሙዚቃ እንዴት እንደተፈጠረ ታውቃላችሁ? ሙዚቃ ድሮ ሲፈጥሩ ድንጋይና ድንጋይ ያፋጩ፣ በእንጨት፣ አጠገባቸው ባለ ነገር፣ አካባቢያቸው ባለ ነገር፣ በቅል እንደዚህ እንደዚህ እያደረጉ፣ በቀንድ በሱ በሱ ነበር የሚሰሩት። ከዛ በኋላ ነው እየተሻሻለ እየተሻሻለ የመጣው። እና ልጆችዬ እናንተም የራሳችሁን የሙዚቃ መሳሪያ መፍጠር ትችላላችሁ። እሺ መፍጠር እንችላለን። የሆነ ነገር አድርገን እኛም መፍጠር እንችላለን። ስለዚህ ዛሬ ከተፈጠሩት ውስጥ የተወሰኑትን ይዤ መጥቻለሁ። እነሱን ነው የምናየው። በደንብ ተከታተሉ እሺ። የሙዚቃ መሳሪያዎቻችን በሶስት ነው የሚከፈሉት። ታውቃላችሁ በሶስት እንደሚከፈል? አንዱ በትንፋሽ የሚሰራ ነው። አንዱ ደግሞ በምት እንደዚህ በማጋጨት የሚመጣ ነው። አንደኛው ደግሞ በክር ነው፣ በገመዶች የሚመጣ ነው። ስለዚህ በሶስት አይነት መንገድ ድምጽ ይፈጥራሉ ማለት ነው። እሺ ልጆችዬ፣ አሁን የማሳያችሁ የሙዚቃ መሳሪያ ከበሮ ይባላል። ከበሮ በምን የተሰራ ይመስላችኋል? ስቴፋድዬ በምንድን ነው?
በቆዳ።
በቆዳና ሌላም ደግሞ ነገር አለው ውስጡ። ምን አለው? እሺ በምን? ቆርቆሮ አለው። በቆዳና በቆርቆሮ ነው። አያችሁት? እሺ ልጆች፣ ይህች ምን ትመስላችኋለች? የዳሄ ምን ይመስልሻል?
ደወል።
ደወል። ደወል በምን የተሰራ ይመስላችኋል ልጆችዬ? በምን የተሰራ? እሺ እናትዬ፣ በብረት ነው የተሰራው። ደወል ይባላል። ይሄ ደግሞ በተፈጥሮ ውስጡ ፍሬዎች አሉት። ምን ይባላል ይሄ? እሺ እናትዬ ምን ይባላል? ቅል ይባላል። ይሄንንም እንደ አንድ የሙዚቃ መሳሪያ ይጠቀሙበታል። ይሄን በምንድን ነው? በማጋጨት አይደል? ውስጡ ያሉትን ፍሬዎችና ከቅሉ ጋር እንደዚህ እንደዚህ ግጭት ግጭት ሲያደርጉት የምትወጣ ድምፅ አለች። እሱን በማድረግ ይሄም ሌላ የሙዚቃ መሳሪያ ነው ማለት ነው። ሌላ ደግሞ ላሳያችሁ። ይሄ ምን ይባላል? የሚያውቀው አለ? እሺ ሀሴትዬ።
ክራር።
ክራር። ክራር በእንጨት በቆዳና በክር ነው የሚሰራው እና እንደዚህ ተይዛ ጣት ደግሞ እዚህ ጋር ይደረግና በዚህ በኩል እንደዚህ መታ መታ እየተደረገ እንደዚህ የተደረገ የሚጫወቱበት መሳሪያ ነው። በእነዚህም በተለያየ ሀገር በኢትዮጵያ ውስጥ ባሉ ክልሎች ውስጥ የተለያየ አይነት የክራር አይነት ይሰራሉ። ይሄን የሚያውቀው አለ? ምንድን ነው ይሄ? እሺ ናትዬ።
ማሲንቆ።
ማሲንቆ። ማሲንቆ ከምንድን ነው የሚሰራው? ኤፋድዬ?
ከእንጨት።
በእንጨት። እና ይሄስ፣ ይሄ ክር የሚመስለው ነገር ፀጉርም ይመስላል። ትንንሽ ናቸው፣ ብዙ ሆነው ነው አንድ ላይ። ምን ይመስላችኋል ይሄ? ቤዚዬ ምን ይመስልሻል? የፈረስ ጭራ። የፈረስ ጭራና እንጨት አድርገው አያችሁ፣ ጎበዞች አይደሉ? ከዛ እዚች ብብታቸው ስር ይከቱና እንደዚች አድርገው በእጃቸው እንደዚህ እያደረጉ ይችን ደግሞ እንደዚህ ነው የሚይዟት። እንደዚህ አይነት ድምፅ ነው የሚያወጣው ልጆችዬ። ይሄ ምን ይባላል?
ማሲንቆ።
ማሲንቆ። ማሲንቆ። ሌላ ደግሞ ላሳያችሁ። የሚያውቃት አለ? እሺ ብሩክዬ።
ጥሩምባ።
ጥሩምባ እንደዚህ ያደርጉና ቱ ጥሩምባ ይባላል። ይሄ ጥሩምባ በምንድን ነው የተሰራው? እሺ ቤዚዬ፣ በብረት ነው የተሰራው።
በብረት።
በብረት ነው የተሰራው። እንደዚህ ጣመም ተደርጋ ትታያለች አይደል? ጥሩምባ ይባላል። ይሄ የትንፋሽ የሙዚቃ መሳሪያ ነው ማለት ነው። ሌላም የትንፋሽ አለ፣ ላሳያችሁ። አያችሁ ልጆች፣ ረዥም አያችሁት? ከኔ ሁሉ ይበልጣል። ይሄም የትንፋሽ የሙዚቃ መሳሪያ ነው። በምን የተሰራ ይመስላችኋል? እስቲ ፋድዬ።
በእንጨት።
እንጨት እንኳን አይታየኝም። እዚህ ውስጥ ምን አለ መሰላችሁ? ቅል፣ ቅድም ቅል አሳየቻችኋል አይደል? ይቺ ማለት ናት። ይቺ እየሰበሩ እንደዚህ እንደዚህ እያደረጉ ነው የሰሩት። በጣም ነው የሚገርመው። በጣም ጎበዞች ናቸው አይደል? ምን ይባላል መሰላችሁ? የደቡብ ክልል ነው። አውዛ አውዛ ይባላል። ይፋድዬ አውዛ ይባላል። አውዛ። እስቲ አውዛ በሉ።
አውዛ።
አውዛ። አዎ አውዛ ይባላል። ይሄ የትንፋሽ የሙዚቃ መሳሪያ ነው ማለት ነው። እስቲ አውዛ በሉ። አውዛ አውዛ ይባላል። እንደዚህ ይዘው ጡጥ ነው የሚያደርጉትና አንድ ሰው ብቻ ሳይሆን ብዙ ሆኖ ነው ተደርድረው የተለያየ ረዥምም አለው አጭርም አለው። ሁሉም ጡጥ ጡጥ እያደረጉ ሙዚቃ ይሰራሉ ማለት ነው። ጎበዞች አይደሉ? ጎበዞች አይደሉ ልጆችዬ? አሁን ደግሞ ሌላ ላሳያችሁ። ይሄስ ታውቁታላችሁ ልጆችዬ? ይሄን ታውቁታላችሁ? እሺ ዮዳይ።
ዋሽንት።
ዋሽንት። ዋሽንት በምንድን ነው የሚሰራው? ኤፋድዬ?
ከሸምበቆ።
ከሸምበቆ። በጣም ጎበዝ ልጆችዬ። ብዙ አየን አይደለ? የምን የምን ያየን? የትንፋሽ አየን፣ የምት አየን፣ የክር አየን አይደል? ስለዚህ እስኪ ከቤተሰቦቻችሁ ጋር ከእናት ከአባታችሁ ጋር ሆናችሁ ቤት ካሉትም ሰዎች ጋር ሆናችሁ ሌላ ምን አለ ብላችሁ ጠይቁ። እሺ። ከዛ ደግሞ ሌላ ምን አለ መሰላችሁ? በኮርኪ አድርገው እግራቸው ላይ ያስሩታል እታች እዚች ጋር። ከዛ እያደረጉ የሚዘፍኑበትም አለ። ብዙ አይነት ነው ያለው። እናንተም ሰርታችሁ አሳዩኝ። እሺ ስሩን አሳዩኝ ልጆችዬ። ትሰራላችሁ? እሺ ልጆችዬ፣ አንድ ሌላ እኔ በጣም የምወዳት ያላሳያችሁ እዚች ጋር ያለች አለች፣ እሷን ላሳያችሁ። ይቺ ከእንጨትና ከሚስማር ነገር ነው የተሰራችሁ እና ቶም ትባላለች። በጣም ነው ደስ የሚለው ድምጿ። እስቲ የሚሞክር ልጅ ማን ይሞክር? ነይ ዮዳሄ፣ እስኪ ነይ ሞክሪያት። እስቲ ለልጆቹ እንዲያዩሽ እስቲ ሞክሪ እስቲ። ደስ ይላል አይደል ድምጿ? ልጆችዬ አመሰግናለሁ የኔ ቆንጆ። ልጆችዬ እቺ እንግዲህ ከእንጨትና ከብረት ነው የተሰራችው። መሀል ላይ ቀዳዳ አላት። ሁሉ ቦታ ግን ድፍን ያለ ነው፣ ዝግ ነው። ውስጡ ባዶ ነው። ከዛ እዚች ጋር ግን ቀዳዳ አድርገውላታል። እዛ ውስጥ እየገባ የሚወጣው ድምፅ በጣም የሚገርም ድምፅ ያሰማናል ማለት ነው። እሺ ልጆችዬ፣ ዛሬ እንግዲህ ብዙ የኢትዮጵያ የሙዚቃ መሳሪያዎችን ለማየት ሞክረናል አይደል? እስኪ ያልጠሯቸው አሉ እንዴ? አሉ? እሺ ናትዬ።
እምቢልታ።
እምቢልታ። እሺ አሴትዬ።
በገና።
በገና። እሺ ቤዝዬ። ጽናጽን፣ መቋሚያ የተለያዩ ናቸው። ስለዚህ ልጆችዬ አሁን ደግሞ መዝሙር እንዘምራለን። ለመዘመር ተዘጋጃችሁ? ተዘጋጁ። እሺ ለመዘመር 1 2 3። ወደ እውቀት ዛፍ ቀረብን ለማወቅ ዓለምን፣ ተረኛ እውቀት ማን ነው ዛሬ የምንማረው? የኢትዮጵያ ሙዚቃ መሳሪያዎች ነው። የኢትዮጵያ ሙዚቃ መሳሪያዎች ነው። በጣም ጎበዝ ልጆች። እስኪ አሁን ደግሞ እዚህ ጋር እየጻፍኩኝ እናንተ የምን የምን የሙዚቃ መሳሪያ መሆናቸውን ትነግሩኛላችሁ። የትንፋሽ ነው፣ የግጭት ነው፣ የምት ነው ወይስ ደግሞ የንዝረት የክር ነው የሚለውን ትለያላችሁ። እሺ በደንብ ተከታተሉ። እሺ ልጆች፣ የከበሮ የምን የሙዚቃ መሳሪያ ነው? ሀሴትዬ?
የምት።
የምት። በጣም ጎበዝ። የምት የሙዚቃ መሳሪያ ነው። እሺ፣ ዋሽንት። ዋሽንት የምን የሙዚቃ መሳሪያ ነው? እሺ እናትዬ?
የትንፋሽ።
የትንፋሽ። የትንፋሽ። ክራር የምንድን ነው? ሴቴ?
የክር።
የክር ወይም ደግሞ የንዝረት አይደል? የንዝረት የሙዚቃ መሳሪያ ናቸው ማለት ነው። ስለዚህ በእንደነዚህ አይነት ነገሮች ድምጾችን በመፍጠር የተለያዩ የሙዚቃ መሳሪያዎችን ሲሰሩ ኖረዋል። እናንተስ ከዚህ በኋላ ምንድነው የምትፈጥሩት? ምንድነው የምታሻሽሉት? በደንብ አስቡ እሺ ልጆችዬ። እሺ ልጆችዬ፣ ለመዘመር ተዘጋጃችሁ? ለመዘመር አንድ፣ ሁለት፣ ሶስት። ጡጥ! ወደ እውቀት ዛፍ ቀረብን ለማወቅ ዓለምን፣ ተረኛ እውቀት ማን ነው ዛሬ የምንማረው? የኢትዮጵያ ሙዚቃ መሳሪያዎች ነው። የኢትዮጵያ ሙዚቃ መሳሪያዎች ነው። እሺ ልጆችዬ፣ በጣም ደስ ይል ነበር አይደለ? እኛ በጣም ደስ ብሎናል። የዛሬው ፕሮግራማችን በዚህ አብቅቷል። ይህን ፕሮግራም ለመከታተል በካናል ፕላስ ድክ ድክ ቅዳሜና እሁድ ጠዋት 3 ሰዓት ላይ ተከታተሉ። እሺ፣ ቻው ቻው።
ቻው ቻው። ስሜ ዮዳሄ ተስፋዬ ነው። ዛሬ የተማርኩት ስለ ኢትዮጵያ ሙዚቃ መሳሪያዎችን ነው። ክራር፣ ማሲንቆ፣ ከበሮ ነው። ቻው ቻው።
አበባ ነኝ እኔ ነገ የማፈራ፣ በየቀኑ የማደስተኛ ጠንካራ፣ ወደ እውቀት ዛፍ እሄዳለሁ ላገለግል ለዓለም፣ እውቀትን አውቃለሁ።